ኀፍረተ ሥጋን የሚሸፍን ልብስ ለብሶ ጸበል መጠመቅ ይቻላል ወይ? ህልመ ሌሊት ያየ ሰው ከስንት ቀን በኋላ ነው ጸበል መጠመቅ የሚችለው? የብዙዎቻችሁ ጥያቄ ነው። ለሁሉም እንዲዳረስ share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉና ጀምሩት። ቤቱን follow ካላደረጋችሁ የመደመር ምልክቷን እየተጫናችሁ follow አድርጉት። ኀፍረተ ሥጋን የሚሸፍን ልብስ ለብሶ ጸበል መጠመቅ ይቻላል ወይ? ብዙዎቻችሁ ይህን ጥያቄ ጠይቃችሁኛል። በመጀመሪያ ሁሉንም ልብሳችንን አውልቀን እንድንጠመቅ የታዘዝነው የክርስትና ጥምቀት ነው። የልጅነት ጥምቀት ማለትም ክርስትና ስንነሳ ማለት ነው። ለምሳሌ አንድ ሰው ከሌላ እምነት ትልቅ ከሆነ በኋላ ከሌላ እምነት መጥቶም ክርስትና ቢነሳ ሁሉንም ልብሱን አውልቆ ነው የሚጠመቀው። ከዚያ ውጭ ያለው ግን ለምሳሌ ጸበል ስንጠመቅ የፈውስ ጸበል ማለት ነው። ኀፍረተ ስጋችንን የሚሸፍን ልብስ ለብሰን መጠመቅ ምንም ችግር የለውም። እንደውም የተቀደሰ ሐሳብ ነው። አንዳንድ ገዳም ላይ እኮ ለምሳሌ አንዳንድ ቦታ በጋራ ሰው ልክ በጋራ ገብቶ የሚጠመቅበት ጥምቀት አለ። ለምሳሌ ከላይ ከገደል ላይ የሚወርድ ጸበል ይሆናል እና ሰው በጋራ ገብቶ ነው የሚጠመቀው። ያን ጊዜ እርቃናችንን ከሆንን ሰይጣን መጥፎ ነው፣ ብዙ ነገር ያሳስባል። ይሄ መወሻሸት እኮ አያስፈልገውም አይደል? ስለዚህ ኀፍረተ ስጋችንን የሚሸፍን ልብስ ለብሶ መጠመቁ ምንም ነውር የለውም፣ ይቻላል። ሁለተኛ ደግሞ ህልመ ሌሊት ያየ ሰው ከስንት ቀን በኋላ ነው ጸበል መጠመቅ የሚችለው ያላችሁኝ፣ ከ24 ሰዓት በኋላ ይችላል። ከአንድ ቀን በኋላ ማለት ነው። ገላውን ታጥቦ ከአንድ ቀን በኋላ ከ24 ሰዓት በኋላ መጠመቅ ይችላል። ሁላችሁም ሐሳብ አስተያየታችሁን እንደዚሁም ጥያቄዎቻችሁን comment ላይ አስቀምጡልኝ። ማወቅ በሚገባችሁ ነገሮች እመለሳለሁ። Share፣ copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ቤቱን follow ማድረግ እንዳትረሱ። እወዳችኋለሁ። ክበሩልኝ።